አዲሱ የኢትዮጵያ ፓስፖርት ምን አዲስ ነገሮችን ይዟል? ሚስጥራዊ ነገሮች ውስጥ ምንድን ናቸው? አዲሱ ፓስፖርት ለአስርት ዓመታት እንዲያገለግል ሆኖ መሰራቱ ተገልጿል። ሰላም ጤና ይስጥልኝ። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ ዕለቱ መረጃዎቹ አልፋለሁ። አብራችሁን ቆዩ። አዲሱ የኢትዮጵያ ፓስፖርት ምን አዲስ ነገሮችን ይዟል? ሚስጥራዊ ነገሮቹስ ምንድን ናቸው? አዲሱ ፓስፖርት ለ10 ዓመታት እንዲያገለግል ሆኖ መሰራቱ ተገልጿል። አዲሱ የኢትዮጵያ ፓስፖርት ምን አዲስ ነገሮችን ይዟል? የኢሚግሬሽንና ዜግነት አገልግሎት አዲስ ፓስፖርቶችን ይፋ አድርጓል። ዛሬ በአዲስ አበባ ሳይንስ ሙዚየም ይፋ የተደረጉት ፓስፖርቶች አራት አይነት ሲሆኑ ከመደበኛው ፓስፖርት በተጨማሪ የዲፕሎማት፣ የውጭ ሀገራት እና የአገልግሎት ፓስፖርቶችም ይገኙበታል። ፓስፖርቶቹ በጃፓኑ ቶፓን የደህንነት ኩባንያና በኢትዮጵያ ኢንቨስትመንት ሆልዲንግስ ኩባንያ ትብብር ስለመሰራቱም ተገልጿል። 10 ዓመት እንዲያገለግል ተደርጎ የተሰራው ይህ ፓስፖርት በአዲስ አበባ በሚገኘው ቅሊንጦ ኢንዱስትሪ ፓርክ ውስጥ የተመረተ ነው። የፓስፖርቱ አገልግሎት ጊዜ 10 ዓመት መደረግ የዜጎችን ጊዜ፣ ገንዘብና ጉልበት እንደሚቆጥብ ተገልጿል። ይህ በዚህ እንዳለ በፓስፖርቱ ውስጥ ገጾች ላይ የኢትዮጵያን መልካም ገጽታዎች የሚያላብሱ፣ የሚያጎለብቱና ታሪካዊ ቅርጾችንም ይዟል ተብሏል። እንዲሁም ፓስፖርቱ የማይክሮቺፕ የተገጠመለት መሆኑ ሐሰተኛ ፓስፖርቶችን በቀላሉ ለመለየት እንዲቻል ተደርጎ መሰራቱም በመድረኩ ላይ ተጠቅሷል። ከዚህ በተጨማሪ ፓስፖርቱ የግለሰቡን መረጃና የጣት አሻራ የያዘ እንደሆነም ተገልጿል። በኢትዮጵያ ካሉ የመንግስት አገልግሎት ሰጪ ተቋማት ውስጥ የኢሚግሬሽንና ዜግነት አገልግሎት ተቋም ከተገልጋዮች ቅሬታ ከሚበዛበት መካከል አንዱ ነው። ዜጎች ፓስፖርት በወቅቱ ካለማግኘታቸው ባለፈ በህገወጥ ስደት፣ ገንዘብ ብዝበዛና ሌሎች እንግልቶች እንደሚዳረጉ ሲናገሩ ይደመጣሉ። ኢሚግሬሽንና የዜግነት አገልግሎት በበኩሉ ለፓስፖርት ፈላጊ ዜጎች የተቀላጠፈ አገልግሎት ለመስጠት በየጊዜ ማሻሻያዎችን በማድረግ ላይ መሆኑ ተናግሯል። ለሌሎች ሀገራት የሚሰጠው የመኖሪያ ፈቃድ እና ቪዛም ከፓስፖርቱ ጋር አብሮ ይቀየራል ተብሏል። የኢሚግሬሽንና ዜግነት አገልግሎት በፓስፖርት ዋጋ ላይ ጭማሪ ማድረጉ ባለፈው ዓመት ማብቂያ ላይ ይፋ መደረጉ ይታወሳል። ቀደም ሲል 2000 ብር ይጠየቅበት የነበረው የአዲስ ፓስፖርት ክፍያ በአዲሱ የዋጋ ማሻሻያ 5000 ብር ወይም 50 የአሜሪካ ዶላር መሆኑን አስታውቋል። በአስቸኳይ አዲስ ፓስፖርት ለማውጣት ይጠየቅ የነበረውን 5000 ብር ደግሞ ወደ 20,000 ብር ወይም ደግሞ 200 ዶላር ገደማ ከፍ ማለቱን አገልግሎቱ አስታውቋል። እንደ አገልግሎቱ መረጃ ከሆነ ፓስፖርቱ እድሜ ኖሮት እርማት ለማግኘት ለፈጣን አገልግሎት 40,500 ብር ያስከፍላል። በተመሳሳይ ለጠፋ ፓስፖርት በ2 ቀን እርማት ለማድረግ የአገልግሎት እስከ 40,500 ወይም 450 ዶላር እንደሚያስከፍል አስታውቋል። በውጭ ሀገር ሆነው መደበኛ ፓስፖርት በኤምባሲ በመደበኛ ጊዜ የሚጠየቁ ኢትዮጵያውያን 200 ዶላር ይከፍላሉ። በአስቸኳይ በ15 ቀናት ለማግኘት ደግሞ 350 ዶላር ይጠየቃል። አዲሱ የኢትዮጵያ ፓስፖርት በሀገር ውስጥ የሚታተም በመሆኑ በውጭ ምንዛሪ ሲደረግ የነበረውን የህትመት ወጪ ይቀንሳል ተብሏል። ይህን ተከትሎ ታዲያ አሁን አገልግሎት ላይ ያለው ነባሩ ፓስፖርት ምን ሊሆን ነው የሚል ጥያቄ ያስነሳል። የኢሚግሬሽንና ዜግነት አገልግሎት ይፋ እንዳደረገው ነባሩ ፓስፖርት የአገልግሎት ጊዜው እስከሚያበቃ ድረስ ስራ ላይ ይውላል። ቀደም ሲል ፓስፖርት የነበራቸው የፓስፖርቱ የአገልግሎት ጊዜው እስኪያበቃ መጠቀም እንዲችሉ ታውቋል። አዲሱን ፓስፖርት መቀየር የሚፈልጉ ከሆነ ግን አሻራ ከሰጡ በኋላ በ10 ቀናት ውስጥ ፓስፖርቱ በእጃቸው እንደሚገባ ነው የተገለጸው። በሂደት ግን ነባሩን ፓስፖርት በአዲሱ የኢ-ፓስፖርት እንደሚተካ አገልግሎቱ ይፋ አድርጓል። ከዚህ ቀደም ለ125 ዓመታት ኢትዮጵያ ትጠቀምበት የነበረውን የማኑዋል ፓስፖርት ወደ ቴክኖሎጂ ለመቀየር በማሰብ ነው አዲሱ ፓስፖርት ይፋ የተደረገው። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝኩ ቸር ጊዜ ለእናንተ።